ወልድ መንፈስ ቅዱስ አሐዱ አምላክ። ለእመቤታችን ስግደት እንዲገባ እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላ እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በልሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገ ባገኘው ጊዜ የተሸከመ እውነተኛ ቸር ጠባቂያችን ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደን ጣላት ሔዋን ጭኖ የሚጎዳዋ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ ማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር ባሕርይ በአንቺ ይገለጽ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናት እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤል የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የጸነስሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብና። አምላክን የወለደች ድንጋይ ሥጋ ድንጋይ ጸናች ክብርት እመቤታችን ያደረገችው ተአምር ነው። ከእስላሞች ዘመን የቀረ በአንጾኪያ ሀገር አንድ ሰው ነበረ። ይኸውም እስላም ነበር። ወደ ቤተ ክርስቲያን ገብቶ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ስዕል ፊት ይቆም ነበረ። ከዕለታት በአንድ ቀን በስዕል አድራ ለምን እንደዚህ ታደርጋለህ? በስዕል ላይ አድራ እንዲህም ለምን ታደርጋለህ? በእኔ ካመንክ ወገን በእኔ ካላመንክ ወገን አይደለም። እስላም ስትሆን ዘወትር እየመጣ ለምን እጅ ትነሳኛለህ ብላ ተነጋገረችው። ያም እስላም አንቺ የእግዚአብሔር እናት ነሽና እኔን ከሲኦል ማዳን እንደሚቻልሽ አውቃለሁ አላት። አምላክን የወለደች ድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ወደ አባት አትናቴዎስ ሂድ አለችውና ወጥቶ ሄደ። አባ አትናቴዎስም አገኘው። ምን ትሻለህ አለው። የእስላም ወገን እኔስ ወደ ክርስቲያን ሃይማኖት እመለስ ዘንድ እወዳለሁ አለው። አባት አትናቴዎስ አጥምቆ በስሙ አትናቴዎስ አለው። ከልጆቹ አንዱን ወስዶ አስተምሮ ዲቁና ይሰጠው ዘንድ መምህር አድርጎ ሰጠው። ከዲቁና በኋላ ቅስና ሰጠው። አባ አትናቴዎስም ከሞተ በኋላ ከእሱ አባት የሆነው ዘንድ ሕዝቡ መርጠው ሾሙት። ሰውነቱ እጅግ ደግ ነበርና። አባትም ከተሾመ በኋላ የቅዳሴ ልብስ ለብሶ እንደ ቀን ቀደሰና ክቡር ደሙ ሥጋውን ደሙን በሱ እጅ ይቀበሉ ዘንድ እጁን እግሩን ይሳለሙ ዘንድ ሕዝቡም ወደ እሱ ቀረቡ። በሕፃንነት ወራት ወዳጁ ነበረውና ስለሱ ምናልባት ደስ ብታሰኘው ያስባት ዘንድ ወደ እሱ ልትሄድ ወዳ ከሰው ጋር ወደ እሱ ቀርባ ገብታ እጅ ነስታ እጁን ነከሰችው። ስለዚህም ፍጹም ቁጣን ተቆጣት። ቅዳሴውን በፈጸመ ጊዜ ወደ ምኝታው ወጥቶ ይህንን እንዴት አደፈች እሱ እኮ ብሎ ሰይፉ መዞ እጁን ቆረጠና በጨርቅ ጠቅልሎ ከምኝታው በታች አኑሯት ተኛ። በነጋም ጊዜ ብዙ ሕዝብ ወደ እሱ መጥተው ገብተው ቀድስ አሉት። እንግዲህ መምህር በተሾመ ጊዜ ሳያቋርጥ 8 ቀን ይቀድስ ዘንድ ልማድ ነበርና ዛሬ ግን እቀድስ ዘንድ አይቻለኝም አላቸው። እየተበሳጩ ከእሱ ተለይተው ሄዱ። እርስ በርሳቸው የእስላም ወገን ስለሆነ እንደ ክርስቲያን ቀድሶ ሥጋውን ደሙን ሊቀበል ባይወድ እንጂ ነው ተባባሉ። በሦስተኛው ቀን ሁለተኛ ወደ እርሱ ሄደው ወጥተው ቀድስ አሉት። መቀደስ አይቻለኝም አላቸው። ዛሬ ካልቀደስክ ነገ አንተን ሽረው በአንተ ስፍራ ሌላ መምህር ይሾማሉ አሉት።
ይህንም ወድጄዋለሁ እንደምትወዱት አድርጉ አላቸው። ያን ጊዜ በሰርክ ወደ ቤተ ክርስቲያን ወረደና ወደ ተነጋገረችው ስል ሂዶ ይቅርታሽን ቸርነትሽን የሰጠኝ ይቅር ባይ እመቤቴ ሆይ ይህንን ሀብት ሳይገባኝ ኑሮአልና ዛሬም እጄን የቆረጥኩት በምን ምክንያት እንደሆነ አንቺ ታውቂያለሽ አላት። ስሪቱም አካልህን የቆረጥክ እንዲህ ብለህ የለመንህ ንስሐ ኃጢአትህን ልታነጻ አላወቅምን? ከዛሬ ጀምሮ ከእንግዲህ ወዲህ ተመለስ። ዛሬ እንዳደረግከው እንግዲህ እንደዚህ አታድርግ። አሁንም እግዚአብሔር የሰጠህን አዲስ እጅ እንካ ብላ በቦታ ሁሉ ዘወትር ብርሃኗ ወደ ፀሐይ ቦግ ቦግ የሚል ብርሃን እጅ ቀጠለችለት። ስለዚህም በፍጹም ደስታ በውስጧ ደስ አለውና ከቀድሞ ይልቅ የምትበልጥ ብርሃን እጅ ስለሰጠችው አመሰገናት። ወደ መኝታው ወጥቶ እስከ እኩለ ሌሊት ድረስ ተኛ። በማለዳም ወደ ቤተ ክርስቲያን ወርዶ ልብስ ተክህኖ ለብሶ ቀደሰ። በቅዳሴው ጊዜ እጁን ሲያስነካ ወደ እሱ የማይለይ ሁሉ እስኪደነቅ ድረስ እንደ ፀሐይ ያለ ብርሃን ከእጁ ይወጣ ነበር። በቤተ ክርስቲያን የነበሩ ሁሉም ያደንቁ ነበር። ቅዳሴውን ፈጽሞ ወደ አገልጋዩ በወጣ ጊዜ ኤጲስቆጶስም ዛሬ ከልጅህ ያየነው ብርሃን ከእጅህ ያየነው ብርሃን ምንድን ነው? ንገረን አሉት። ይህችን እጅ ቸር ይቅር ባይ አምላክን የወለደች እመቤታችን የሰጠችኝ እንደሆነ በእውነት እነግራችኋለሁ አላቸው። መሬታዊ እጅ አይደለችምና ብሎ ምንጣፉን አንስቶ የቆረጣትን እጅ አሳያቸው። ከቅዳሴውና ካደረገው ስራ የተነሳ አደነቁ። ስለሰጠው ጸጋ እግዚአብሔርን አመሰገኑ። ይቅር ባይ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ ክብርት እመቤታችንን አመሰገኗት። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። የሰማነውን በልቡናችን ይጻፍልን። እመቤታችን አማላጅነት አይለየን።